ተመልካቾቻችን ተመልሼ መጥቻለሁ። አሁን ደግሞ ሌላ ተጨማሪ እንግዳ ይዤላችሁ ወደ እናንተ ቀረብኩኝ። አሁን የማቀርብላችሁ እንግዳ ሳምሶን መኮንን ነው። ሳምሶንን እንደተለመደው እናንተም ኖር እያላችሁ እዚህ ያላችሁትን በጭብጨባ ተቀበሉልኝ። ሳሜ ሳሜ እንዲህ እንዲህ እያልኩ መፈለግ ጀመርኩ እኮ። ሳሜ ኖር እያለ እንዴት ነህ አባቴ? ሰላም ነው? ታዲያስ ኖር ሲባል ምንድን ነው የሚባለው?
ኖርማ መስጊድ በእግዜር ነው በእግዜር።
እኮ በለኛ። እሺ ሳሚዬ እንኳን ደህና መጣ።
ሰላም፣ እንኳን ደህና ቆየሽ።
ሰላም ነው?
እግዚአብሔር ይመስገን።
ሳሚ እንዴት አያችሁት? ዛሬ እንግዲህ ሞዴሎችን ወደል አድርገን ያመጣንላችሁ አይደለ? ቅድም የነበረው እንግዳችን ሞዴል ነበረ። ሞዴል ነበርክ እንዴ?
አዎ።
አረ
ስጀምር እኮ በሱ ነው የጀመርኩት።
እና አሁንስ እየሰራ ነው ለማለት አልደፍርም። ምክንያቱም ቅድም ሄኖክ ወፈርኩ ካለ እሱ ደግሞ ከሱ አይነት ስናየው ቀጠን ይላልና
አይ ቢትልስ ነው ክረምት ስለሆነ እንጂ
ያወፈር እንጂ ቀጠን ያልክን።
አሁን ትንሽ ወደ ሞዴልነት እየሰራ
አቁመሃል፣ እየሰራህ ነው ግን አቁመህ ማለት
በመሀል ላይ ትንሽ አቁም የሆነው እንጂ ወደዛ መመለስ ሀሳብ አለኝ። ግን አሁን በመስራት ሳይሆን ልጆችን እያሰራሁ እገኛለሁ። ባለፈው አመት ራሱ ሚስ ቱሪዝም ኦሮሚያ ላይ ብዙ ልጆችን በ modeling አሰርቼ እዛ ላይም fashion show ም የቁንጅና ውድድር ላይም እንዳሰልጣኝም እንደ ዳኛም ሆኜ እሰራለሁ። ወደ ራሴ ደግሞ ትንሽ ስቀንስ እመለሳለሁ።
ትቀንሳለህ? ከሰራህበት ኧረ ይቀነሳል። በቃ መኖ መቀነስ ነው። ለከርስከ ለፈርስከ ቀንስከ ነው።
ግድ ነው።
አዎ ሳሚዬ፣ ወደ ቃለ መጠይቃችን ከመግባታችን በፊት ያው እንደምታውቁት ሳሚ የስራ ባልደረባዬ ነው። እዚህ አባይ ቲቪ ፕሮግራሞች አሉት እና የአባይ ቲቪ ሰራተኛ ስለሆንኩ ወይም ባልደረባዬ ስለሆንኩ ሳይሆን አባይ ቲቪን እንዴት አየኸው? እንዴት አገኘኸው? እንዴት ተቀላቀልከው?
እንግዲህ አባይ ቲቪ almost ከአመት በፊት ነው ያወሩኝ አብረን እንስራ ብለው በጣም በጥሩ ፍቅርና በጥሩ አቀባበል ነው። እዚህ ስቱዲዮን ሳመጣ የመጀመሪያ ስቱዲዮ ነበርና ከጅምሩ ጀምሮ ደስ የሚል ነበር አቀራረባቸው፣ ከ staff ኡ ከሁሉም ነገር ደስ የሚል አብረን እንድንሰራ አቀባበላቸው ራሱ ለኔ መንገድ ከፍቶልኛል። ከዛ ደግሞ እዚህ መጥቼ ስራውን ስጀምር ደግሞ ያለው ነገር ከስቱዲዮ ጥራት፣ ከካሜራ፣ ከባለሙያዎቹ፣ ከኃላፊ ከላይ ጀምሮ እስከታች ከጥበቃ ድረስ ያለው approach ለኔ ያላቸው ክብር ጥሩ ነገር ስለሆነ ልክ አባይ እንደ መስሪያ ቤት ሳይሆን እንደ ቤቴ ነው የተመላለስኩ የምሰራውና በጣም ደስ ብሎኝ እየሰራሁበት ያለው መስሪያ ቤት ሳይሆን ቤቴ ብለው ደስ ይለኛልና አባይ ሚዲያ just እንደ ቤተሰብ የማየው ቤት ነው።
አባይ ቲቪ።
አባይ ቲቪ፣ አባይ ቲቪ ለካ ድሮ ነው ኳፊ ላይ።
አዎ እሱ ነው ያለብን አይደለ? አዎ።
እና እውነት ደስ ይላል። እናንተም ያለው ነገር ሁሉም ፍቅሩ እንግዲህ ለአንቺም አዲስ አለምና ከዚህ በፊትም ስላወራ ነው በጣም ከላይ ጀምሮ እስከታች ላሉት ለሙሉ staff ኦቹ በጣም ትልቅ ክብር አለኝ።
በጣም በጣም
ደስ ብሎኝ የምሰራው ቤት ነው።
ስለዚህ ይሄንን ሀሳብ እኔም ስለምጋራው እናንተ ማግዙና በጭብጨባ እናድምቃችሁ አይደል? እዚህ ቤት የምታቀርባቸው ሁለት ፕሮግራሞች አሉ፣ ሳንሳካና ሂሩሱ የሚባሉ አይደል? ሁለት ፕሮግራሞችን host የምታደርገው አንተ ነህ። እስቲ ስለነሱ እናውራ።
ያው ሁለት ፕሮግራሞችን እዚህ host አደርጋለሁ። አንደኛው ሰንሳካ ይባላል። ያው ከትርጉሙ ስነሳ ሰንሳካ ማለት ያው personality ወይንም የሰው ማንነት ማንነት እንደማለት ነው። ህሪሱ ማለት ደግሞ ያው መቀነስ እንደማለት ነው።
መቀነስ።
መቀነስ። ህሪሱ ያው እንደ ማን ይቀነስ ሳይሆን ቀጥታ ትርጉም ህሪሱ ማለት ትርጉሙ ራሱ መቀነስ እንደማለት ነው።
እንደ መቀነስ አይነት ነገር።
ትክክለኛው ቀጥተኛው።
እኔ ደግሞ ሰውነት መቀነስ መስሎኝ።
ከኔ ጋር አይደለም ብለሽ እና ፕሮግራሞቹ አንደኛው ሰንሳካ talk show ነው። የተለያዩ እንግዶችን እያመጣው የግድ አርቲስቶች ብቻ አሉ፣ በተለያዩ ዘርፍ ላይ ያሉ ለህብረተሰቡ አርአያ መሆን የሚችሉ ብዙ ሰዎችን አምጥተን እያቀረብን ነው የምንገኘው። በፕሮግራሙ በጣም ተወዳጅነቱ ጨምሯል። ፈጣሪ ይመስገን በአጭር ጊዜ ውስጥ ጥሩ feedback ኡ ደስ ይላል። በተለያዩ እንግዶች ማምጣት ነው። ያው ህሪሱ ደግሞ ያው game show ነው። ከማን ይቀነስ ጋር የሚመሳሰል game show ነው። ተመሳሳይ ነገር ነው። የኛው በአፋን ኦሮሞ ነው፣ ያኛው ደግሞ በአማርኛ ነው። ግን ያው የተወሰነ ጥያቄዎቹ ይለያያሉ። ሀሳቡ ይዘቱ ግን እንደ ማን ይቀነሱ ነው። ግን አብሮ ከቤቱ ጋር በሁለት ቋንቋ የሚሰራ ስራ ነው።
Wow በጣም አሪፍ ነው። ሳሚዬን ቅድም ሄኖክን ስንጋብዘው የተማረው በምን ነበር ብሎናል? Management አይደል? ሳሚ ደግሞ በ marketing የተማረ ልጅ ነበረ እና አንዴ እንደውም ቦንጋ ፋርማሲ ተቀጥሮ ነበር። የሚገርማችሁ ነገር ከዛ በኋላ ለቲያትር ወይም ለጥበብ ያለው ፍቅር ከመጉላቱ፣ ከመገንፈሉ፣ ከመንተክተኩ ከዛ በኋላ ወደ መገንፈሉ ሲያደላበት የፋርማሲውን መድኃኒት ወደ 300 ሺህ ብር የሚቆጠር መድኃኒት ተረክቦ ነበረ። እሱን ሳያስረክብ ጥበብ ጠርተው ተፈርግጦ እንደመጣ ይኸው እዚህ አለ እና ያ 300,000 ብር የሚያክል መድኃኒት የሚያወጣ መድኃኒት ሳታስረክብ በመውጣትህ የደረሰብህ የጥያቄ ነገር የለም ወይስ ስለሱ እናውራ?
ባለቤቱ ይህን ፕሮግራም ይከታተል ከሆነ እንግዲህ ያው በዚህ አጋጣሚ ይቅርታ ጠይቀዋለሁ።
ፕሮግራም በዛው ነካ ነካ እያደረጉልን ነው። እሺ።
ምን መሰለሽ፣ ከዚህ በፊት አንድ የምሰራው ሙሉ ፊልም ነበርና ለዛ ፊልም እንዳልሽው በ marketing እየሰራው በአመት ውስጥ ቢበዛ የ2 ሳምንት ምናምን ፍቃድ ነው ያለኝ። እንደ አጋጣሚ ደግሞ የዛን ሰዓት ላይ ሁለት ነው ሶስት script ኦች መጡ የሚሰሩ ፊልሞች ነበሩና ቢያንስ 3 ወር ምናምን ይፈልጋሉ። ልጆቹ ደግሞ የሆነ character አለ ከኔ ጋር አንድ scene ተጫውቶ ወደ አሜሪካ የሚሄድ፣ የእሱ ልጅ scene የግድ ነገ መቀረጽ አለበት አሉኝ። እኔ ደግሞ ያኔ ቦንጋ ነው ያለሁት። ምን ላድርግ? ባለቤቱ እንትን ብለዋል ያውቃል፣ ቦንጋ እንዳለ ነው የሚያውቀውና ነገርኳቸው። ከመምጣት በፊት ለ2 ሳምንት መልቀቂያ ያስገብቼ ነበር ለቃለሁ ብዬ። ያቺ scene ግን የግድ መቀረጽ ስላለባት ምን አደረኩኝ? አበል የተሰጠኝን ሁሉ ነገር ለሹፌሩ ሰጠሁት። ስልኬን flight mode ላይ ያደረኩኝ። ሁሉ መድኃኒቱን እሱ እንዲያከፋፍልና 300 ምናምን ሺህ ብሩ ማለት ነው። ለአንድ scene ነው እንግዲህ ያስበሽዋል። ከቦንጋ ማለት ከቦንጋ ጅማ ድረስ መንገዱ ያን ያልተሰራም። ሌሊት መጥቼ ነው ጅማ አደርኩኝና ከጅማ ደግሞ በባስ ከመጣሁኝ ስለማረፍድ የተለያዩ እንደዚህ ኮብራ መኪናዎች አሉ ትርፍ ከፍለሽ የምትመጪባቸውና እነሱንም ከፍለን ነው ጠዋት 4 ሰዓት አካባቢ አዲስ አበባ መጣሁ። ቁርስ ምናምን ሳልበላ ተቀረጽኩኝ ለአንድ scene ማለት ነው። እሷን ተቀረጽኩኝ ለልጁ ውጭ ሀገር ስለሚሄድ እሷን እንደተቀረጽኩኝ ደግሞ እንደገና ደግሞ መናኸሪያ ሄጄ ደግሞ ወደ ጅማ፣ የጅማ ደግሞ የሌሊት በአይሱዙ ቃጥራ መኪናዎች አሉ።
ወደ ቦንጋ
እንደዛ ተመልሼ ሄድኩኝ። መድኃኒቱንም የተሰበሰበውን እሱ ሽጦ ጠበቀኝ። ሌሎቹን ደግሞ በየወሊሶ ወልቂጤ እያከፋፈል ነበር የምመጣውና እስከዛ ድረስ ሰውየው አያውቅም። ከዛ መልሰን መጥተን ምንም ሳይጎል ፈጣሪም ረድቶኝ ከዛ በኋላ ብሬንም አስረከብኩኝ፣ መድኃኒቱን አስረከብኩኝ። ከዛ በሳምንቱ በቃ ውስጥ ያለው art ነገር ስለሆነ በቃ የፈለገ ይቅርብኝ ብዬ ግን ስራውን አቆምኩ። ከዛ በኋላ ወደዛ ያ ፊልምም ሰርቼላቸው በዛ ወደ art ኡ ተቀላቅዬ እየገባ።
የሚገርም ነው ግን ማለት አሁን ይሄንን አሁን የሚሰሙት አሁን የፋርማሲው ባለቤት ወይም የመድኃኒቱ ባለቤት አሁን ነው የሚሰሙት ማለት ነው።
ዛሬ የሚሰሙት ቪዥን ፋርማ ይባላል። Importer ኦች ናቸው። በየክፍለ ሀገሩ ነው እኔ የማከፋፍልላቸውና በየክፍለ ሀገሩ ነው ስለማከፋፍል ዛሬ ነው የሚያውቁት። እነሱ ከቦንጋ tour አድርጌ የመጣው ነው የመሰላቸው። ይሄን ነገር የምናውቀው እኔና ሹፌሩ ነን እና በዚህ አጋጣሚ ያ ሹፌር ራሱ እኔ ወደ art ኡ እንድቀጥል መንገዱን ከፍቶልኛል ማለት ነው። እነሱንም በጣም ይቅርታ ጠይቃለሁ። ግን ያው ብርም አላጓደልኩም፣ ንብረትም አስረክቤያለሁ። ግን ለ art ኡ ስል የከፈልኩት ዋጋ ነው የመጀመሪያው ማለት ነው።
አዎ፣ ምን ለማለት ፈልጌ መሰለህ ሳሚዬ፣ አንደኛ ማመስገን አለብህ ብዬ አሰብኩ ሹፌሩን።
በጣም።
ሁለተኛ ደግሞ ባለቤቶቹ አላወቁምና ይሄን ነገር አሁን ሲሰሙት እንዴ ብሎ እንዳይደነግጡና ሌሎችም ላይ ጥርጣሬ እንዳይፈጥርባቸው ለሱ ይቅርታ እንድጠይቅ፣ አንዱን አመስግን አንዱን ይቅርታ ጠይቅ ብዬ ከሚለው ምሳሌም ነው።
እውነትሽን ነው።
ስለዚህ
ባለቤቶቹን እንግዲህ በጣም ይቅርታ ጠይቃለሁ። እንግዲህ ጥበብ ጠርታኝ ነው።
ጥበብ ጠርታው ነው።
ግን ያው ምንም ነገር አላጎደልኩም። መጥቼ በስርዓቱ አስረክቤያለሁ። ያችን አንድ ቀን ከግማሿን ብቻ እዚህ መጥቼ ስላሳለፍኩ ነው እንጂ ሹፌሩ እንደኔ ሆኖ በጣም ሰርቶልኛል። እንግዲህ ይሄን ያክል ነው የተከፈለበት። ግን የሚገርምሽ ለአንድ scene ነው።
የሚገርም ነው።
ያቺ scene ም ተቀርጻ እኮ ድንገት ሰዓቱ ከረዘመ ልትቆረጥ ትችላለች።
ተቆርጣም ሊሆን ይችላል።
ማን ያውቃል? እኔ ራሱ እና
የት እንደደረሰም ላይታወቅ ይችላል።
እውነትሽን ነው።
አያችሁ፣ ጥበብ ዋጋ ታስከፍላለች። አንድ የምትፈራውን ጥያቄ ልጠይቅህ ነው። እስቲ የምትፈራው ነገር ምንድን ነው? መጀመሪያ ንገረኝ። እኔ ከመጠየቄ በፊት አንተ የምትፈራው ነገር ንገረኝ። ምን የሚያስፈራ ነገር አለ በምድር ላይ ስትኖር?
ምን ያስፈራልሽ?
አንበሳ አትፈራም?
አንበሳ አብረን እየዋለን ከባሱ ጋር።
ባሱን ነው። አይ፣ አንበሳው ራሱ አንበሳው።
አንበሳ እንግዲህ ያው ሰው ነሽ፣ ማትፈሪው ነገር የለም። ግን አንበሳ ግቢ ራሱ ገባ እንዲህ እያልኩ ነው።
ተከባብረን።
ተከባብረን።
ምን መጣብኝ መሰለ፣ አንዴ የሆነ ሰው ስሙን መጥቀስ አልፈለግኩኝም እና ይታወቃል ሰውየው። አይጥ ምን አልፈራም፣ ምን ያስፈራ አይጥ፣ ኧረ ምን እቺ አልፈራም አለ ማለት ነው። ከዛ እንዲህ ማድረጉን በጣም እንደሚፈራ የሚያውቅ ልጅ ደግሞ backstage artificial አይጥ ይዞ ገባና አልወድም እኔ አልፈራም ምናምን ብሎ በጀግንነት ሲያወራ፣ ለምን ትፈራላችሁ አያስፈራም ብሎ ሲመክረን የነበረን ሰው ማለት ነው። Hi ከሌ ምናምን አለና ሰላም ብሎ እጁ ለለቀቀ ዋይ የት እንደ ጣላት ልጁን እንዴት እንዳባራትና አሁን አንበሳ አልፈራም ብትኖር አንበሳ ላስመጣልህ ነበር ለማለት ነው።
እንደዛ ከሆነማ አልፈራ የምታስመጪ እኮ። አይ በጣም እንግዲህ ብዙም ፈሪ አይደለሁም።
ኧረ አይ ታስታውቃለህ።
አልፈራም።
የምትፈራው ግን እኔ አንድ ነገር አውቃለሁ።
እስቲ ጠይቂኝ እንግዲህ።
አንተ ካልተናገርክ እኔ ልነግርህ ነው።
እሺ ንገሪኝ።
አትነግረኝም? እስቲ እድሉን ሰጠሁህ እኮ።
ምንድን ነው የምፈራው?
አንድ ነገር ትፈራለህ፣ የሆነ ነገር ትፈራለህ።
እንጃ።
በቃ እኔ ላግዝህ።
ያ ሞት ማንም አይፈራም፣ ግን አሁን ድሮ ፈራ ነበር፣ አሁን ትቻለሁ ሞት።
ለመድኳ።
ለመድኩት።
ይለመዳል፣ ሞት ይለመዳል። አይገርምም?
አሁን ይለመዳል።
አዎ። ስለዚህ እኔ ልንገርህ በቃ ትዳር ትፈራለህ አሉ።
ኧረ ትጂ ቆሜ እንድቀር።
አይ የሚያላምድልህ ክልል ነው እንጂ።
እንጂ ኧረ ለምን እፈራለሁ? አይ ትዳር
የቅርብ ሰው ነው የነገረኝና ለምንድን ነው የፈራኸው? ምክንያቱ ምንድን ነው? ከዛ እኔም የትዳር ጥቅሙን ስለማቅ፣ በረከቱን ስለማቅ፣ ተቃማሽ ወይም ተሳታፊ ስለሆንኩኝ ከፈራ ፍርሃትን ላስወግድልህ ስለማስብ ነው ይሄን ጥያቄ ጠየቅኩ። አታግዙኝም? ትዳር መፈራት አለበት? እሺ።
በጣም ከባድ ጥያቄ ነው። እንጃ እውነቱን ለመናገር መፍራት ሳይሆን ቲጂ ያው የራስሽን ሰው ስታገኝ ነው እንደዚህ አይነት ነገር የምትገቢበት። ለምን አንዴ የምትገቢበት life ስለሆነ ጓደኛ መያዝ ቀላል ሊሆን ይችላል። የልብ ፍቅረኛ መያዝ ግን ሊከብድ ይችላል። እና ዝም ብለሽ የምትገቢበት ነገር ለትዳር ትልቅ ክብር ስላለኝ ነው መፍራት ሳይሆን ትክክለኛው ነገር ላይ ትክክለኛ ሰው ሲመጣ ብገባበት ይቻላል በሚል ነው እንጂ አንዳንዴ ቤተሰብን ለማስደሰት ወይ ጓደኞችን ለማስደሰት ብለሽ የምትገቢበት ነገር መጨረሻው ላያምር ይችላል። ግን በጣም ስኬት እንዳለው አውቃለሁ። ትዳር ውስጥ ስትገቢ ብዙ ይዞት የሚመጡ በረከቶች አሉ። ከመፍራት ሳይሆን አንደኛ እውነቱን ለመናገር እኔ አልመችም ሳይሆን እንዳየሽው ብዙ ስራዎች ስለምሰራ ብዙ ጊዜን specially በ art ኡ ላይ ነው የማሳልፈው እና ለእንደዛ ሰዎችም ብዙ ምመች አይደለሁም። አሁን ግን ያ ግዴታ ማስተካከል እንዳለብኝ አስተካከል ነው። ጊዜ ይፈልጋል። አንደኛ የፍቅር life ም የትዳር life ም ጊዜ ይፈልጋል እና ጊዜ መስጠት አለብሽ ያንን ሰው ለማድረግ። ከመፍራት ሳይሆን እንግዲህ አንዴ መጨረሻ የምትኖሪው life ስለሆነ አንዴ ከገባበት እዚህም እዛ ማለት አልፈልግም። ያን life ግን በስርዓቱ እግዚአብሔር ፈቅዶ እቺ ያንተ ናት ሲለኝ ነው መግባት የምፈልገው እንጂ ወንድምም ማግኘት ቀላል ሊሆን ይችላል፣ ሴትንም ለማግኘት ቀላል ይችላል። ግን ከእግዚአብሔር የተፈቀደችን አንድ ሴት ማግኘት ነው የሚከብደው። እሷን ማግኘት ነው የምፈልገው። ሰው የሆነች ትክክለኛ ሰው ምንሽም ከጀርባሽ ያለው ነገር ሳታይ በእውነተኛ ነገር አንቺ የምትፈልግ ሰው ስትመጣ ያኔ ወስነሽ ትገቢያለሽ እንጂ መፍራት ሳይሆን ለምን በጣም መወዳት እህት ስላለችኝ እህቴ ላይ እንዲደርስ ማልፈልገው ነገር ሌላ ሰው ላይ ማድረስ አልፈልግም። ከዛም አንጻር ገብቼ አስመስዬ የሆነ ነገር ውስጥ ያችን ልጅ ማስቀየም አልፈልግም። ትክክለኛ ሰው ከሆነ ግን ትክክለኛ ሰው ከሆነች እኔም ለእሷ ትክክለኛ ሰው ከሆንኩ በ3 ወርም
ልናገባበት እንችላለን ነው። ምናልባት ምንድነው ከኛ ሙያ ጋር የሚረዳ ሰው ያስፈልገናል። ምክንያቱም የህዝብ ሀብት ነን። ለሚስት ጊዜ መስጠት ሊኖር ያስፈልጋል፣ ለስራም ጊዜ ያስፈልጋል፣ አድናቂዎች ይኖራሉ እና ይህንን አንተን በትክክሉ የምትረዳ ሴት ፍለጋ ላይ ትመስለኛለህ።
እውነት ነው።
ግን የምትረዳ ሴት ደግሞ ትኖራለች ብዬ አስባለሁ። ብዙ ጊዜ ከኛ የሚጠበቀውን ጉዟችን ስንጀምር እግዚአብሔር ደግሞ በስራችን ላይ ወይ በጉዟችን ላይ ተጨማሪ እየሆነበት ይሄዳል እና ለሚስት መፈለግና ለጓደኝነት መፈለግ ልዩነት ስላለው ለሚስት ብለህ ስትፈልግ እግዚአብሔር ደግሞ አዎ ይሄ ልጅ ልብ ወደ ሚስት መጥቷልና የኔም እርዳታ ያስፈልጓል ብሎ ይልሃል። ግን አሁን ለጓደኛ ከጠየቅ ጥያቄው አንተ ጋር ነው ችግር ያለው ማለት ነው። ስለዚህ አሁን ለሚስት ጠይቅ፣ ለሚስት ሚስት ትሰጣለች እያልኩ ነው ያለሁት።
በጣም አሪፍ ሀሳብ ነው። ለምን እውነትሽን እኮ ቤት እያሰብሽ ለምን ቤት ስንት ትጠይቂያለሽ?
ሚስት ትጠይቃለች።
እንደዛ እንደዛ ትልቅ ነገር ነው።
ላዳ ለምን ትጠይቃለህ እንደማለት ነው አይደለ?
እውነትሽን ነው። ቅርብ ካሰብን ቅርብ ወራጅ ነው የምንሆነውና እኔም የማስበው አሁን just ሚስት የምታርፊባት እኔም just ደስ ብሏት ስለ እኔም በ confidence የምታወራ እኔም ስለ እሷ በ confidence የማወራ እንደዚህ አይነት ሰው ነው የምፈልገው። እውነተኛ ኢትዮጵያዊ መንፈስ ያላት ሁሉንም ሰው በክብር የምትወድ ያን ነገር ከኔም እሷን ብቻ criteria ጠየቁ ሳይሆን እኔም እንደዚህ አይነት ሰው መሆን አለብኝ።
ፍቅር ለነገሩ ተቀባይ ሳይሆን ሰጪ ነው ይባላል። አንተ ሰጪ ነህ፣ ተቀባይ ነህ? ምን ፈልጋለህ?
እኔ ሰጪ ነኝ።
ሰጪ ነህ? ሚስቱን ነው መጠየቅ አሁን የሚያገባት ሚስት።
አይ እውነት ካፈቀርኩ ምንም እንትን የለብኝም ማለት serious ነኝ ማለት ያችን ልጅም እሳሳለሁ። ሴት ልጅ መንገድ ላይ የሆነ ነገር ተጎድታ ወይ ተቸግራ ሳይ መጀመሪያ የማስበው እህቴ ብትሆንስ ወይ እናቴ ብትሆንስ እላለሁ። ያን እንደዛ አይነት feeling ስለሚሰማኝ ገብቼበት break ከማድረግ በፊት ግን አስበሽበት የምትገቢበት ነገር ጥሩ ነው። ለዛ ነው ሰውን ቤተሰብ ለማስደሰት 3 ወር አስጨፍረሽ አራተኛ ወር ላይ ደግሞ ውልና ማስረጃ የምትሄጂ ከሆነ ጥሩ
እውነት ነው። ስለዚህ የልቦና መሻት ፈጣሪ ይሰጣል ብዬ አስባለሁ። የእኛ ምኞታችን ነው። ብትቀላቀለን ደስ ይለናል። ታተርፍበታለህ።
Coming
የበፊልም ቋንቋ ነው ያወራው። Coming soon አላለንም። እስቲ ገመና ቁጥር 2 ላይ ሰርተሃል፣ ሰው ለሰው ላይ ሰርተሃል። እስቲ ምን ምን ስራዎች ላይ ሰርተሃል? እስቲ የምታስታውሳቸው ካሉ እስቲ በርዕስ አንተ ጥቀስልኝ።
ያው ገመና ላይም just አጠር ብትልም የሰርጉ part እናንተ የነበራችሁበት part ላይ እዛ መድረክ መሪ ሆኜ ሰርቻለሁ። አሪፍ ጊዜ ለእኔ ትልቅ experience ነበር። ከእናንተን የመሰለ አርቲስት ጋር አብሮ እዛ perform ማድረግ ትልቅ ነገር ነበር። እዛው ነው የተሰጠኝ። እንዲያውም ትዝ ይለኛል እና እያየኋችሁ ራሱ ኧረ ኧረ እያልኩ
ምን አልከን? እስቲ ስታይ ታዘብከን? ምን አልከን?
መጀመሪያ ትንሽ ፈርቼ ነበር፣ ግን ልክ mic ኡን ወስጄ action ሲባል ሌላ ሰው ነው የሆንኩት። በቃ ትክክለኛ ሰርግ ነው የመሰለኝ። ሰው ለሰው ላይም የድሬዳዋ ልጅ ሁኜ የተወሰነች part ተጫውቻለሁ። ከዛ በተጨማሪ ቤቶች ላይም የተወሰነ part ደግሞ ጅል ሁኜ ሰርቻለሁ። ሌላ በቅርብ ጊዜ ሲተላለፍ የነበረው ቃና ላይ የኛ ድራማ ላይ episode ኡ እስከ 10 ክፍል ላይ main character ሆኜ ሰራ ነበር። እዛ ላይ ተከታታይ ድራማዎች ሚዛን ቲቪ መዝናኛ ላይ ለ2 ዓመት የቆየ እዛ ላይ main character ነበርኩ። ዋልታ ላይ አየር በአየር፣ ጄቲቪ ላይ ሻሞ የሚባል ድራማዎች አሉ። ፊልም ደግሞ እንደነ ሐምሌ ሙሽራ ከነ ጠጆ ጋር ከሱ ጋር አሪፍ ስራ የሰራ፣ አምባሳደሩ፣ ላታመልጭኝ፣ ናሮቢካ ወደ 10 ፊልሞች አሉ በአማርኛ። በአፋን ኦሮሞ ደግሞ ሀዳ፣ አማሲሎ፣ ዋዳ፣ መዳንቆርሌ፣ ሌሎ፣ ከድራማዎች ደግሞ ኢልኬ፣ ሳመሎ የሚባል ፊልም በጣም የተሸለመ ፊልም አለ። በሁለቱም ቋንቋ የሰራ ነው። እንደዛ ሰርቻለሁ። ድራማም ረጅም ሰርቻለሁ። እዛ የቴሌቪዥን ማስታወቂያዎች almost በሁለቱም ቋንቋ ከ50 በላይ ሰርቻለሁ።
Wow! አዎ፣ በጣም ብዙ ስራዎችን እንደሰራህ ስለማቅ ነው። በአንተ አንደበት ሲነገር ይጣፍጣል ብዬ ነው፣ በሰሪው አንደበት ሲሆን ለዛ ብዬ ነው። እና ይሄ እንደውም የጠራቸው በጣም ጥቂቶቹ ያልጠራቸው ይበልጣሉ። አሁን ያስታወሰውን ነው የጠራልኝ።